ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ከዘውትር ተሳታፊያችን ጋር በመሆን የዕለቱን ዜናዎች እናቀርባለን። መልካም ጊዜ። በአማራ ክልል እየተካሄደ ያለው የህልውና ተጋድሎ አሁንም እንደቀጠለ ይገኛል። የአብይ አህመድ አገዛዝ ጽንፈኛውን ከህዝብ ነጥለን ለማውጣት የሚያስችለንን እቅድ ነድፈን እየተንቀሳቀስን ነው ሲል ማስታወቁም ተሰምቷል። የፋኖ ኃይሎች በተለያዩ ቀጠናዎች ከአገዛዙ ጥምር ኃይል ጋር በሚያደርጉት ውጊያ ከፍተኛ ድል እንዳገኙ ነው የሚደርሱን መረጃዎች የሚያመለክቱት። በጎጃም፣ በጎንደር፣ በወሎና በሸዋ እየተደረጉ ያሉትን የህልውና ተጋድሎች በተመለከተ የዘውትር ተሳታፊያችን መስመር ላይ ይገኛል።
ከሰኔ 18 ጀምሮ እስከ ዛሬ ድረስ የፋኖ ዋና ዋና ይዞታዎችን ለመቆጣጠር ያለመ ዘመቻ ማዕበል በሚል የከፈተው መጠነ ሰፊ የማጥቃት እንቅስቃሴ ሶስት መሰረታዊ ዓላማዎችን ይዞ ነበር የተንቀሳቀሰው። አስቸኳይ አስኳል አመራሮችን ለመምታት ነው በዋነኝነት። ሁለተኛው የሎጂስቲክስ ምንጮችን ለማድረቅ ነው፣ የፋኖ የሎጂስቲክስ ምንጮችን ለማድረቅ። ሶስተኛው የስልጠና ማዕከላትን ማውደም የሚል ዓላማ ይዞ በበርካታ የጎጃም፣ የጎንደር፣ የሸዋና የወሎ ቀጠናዎች ላይ በተለይ ደግሞ በዋናነት የወሎና የጎጃም ቀጠናዎች ላይ አብዛኛውን ሰራዊቱን አዳዲስ እና ነባር ሰራዊቱን በመቀላቀል የአድማ ብተና ኃይሎችንና የሚኒሻ ኃይሎችን ጨምሮ በማሰለፍ የፖሊስ አባላትን ሙሉ በሙሉ ወደ ውጊያ ቀጠና በማስገባት ከፍተኛ እንቅስቃሴ አድርጓል። በዚህ ውጊያ በጣም የሚገርመው የብልጽግና የወረዳ አመራሮች፣ የክፍለ ከተማ አመራሮችን ምንም መተኮስ መሳሪያ ይዘው የማያውቁ ሰዎችን መሳሪያ ይዞ በውጊያ ቀጠና በማሰለፍ ከፍተኛ ድል ለማምጣት እንቅስቃሴ አድርጎ ነበር። ነገር ግን ይህ ዓላማ ለማስፈጸም የሁሉንም የሀገሪቱን እዞች ሙሉ በሙሉ ቢያሰልፍም ከውጤት አንጻር ለማጥቃት ሄዶ በበርካታ ቦታዎች ከፍተኛ ጥቃት እየደረሰበት በብዙ ቦታዎች ላይ የፋኖ ኃይሎች ድል በማድረግ አካባቢዎችን በመቆጣጠር ትልልቅ ድሎችን እየተጎናጸፉ ነው የሚገኙት። በተለይ በዋናነት በሰሜን ወሎ ቆቦ፣ ተኩለሽ፣ የላስታ እና ጊዳን ቀጠናዎች ላይ ከባድ ውጊያ እየተደረገ ነው። በአሁኑ ሰዓት በአንዳንድ ቦታዎች ላይ የፋኖ ኃይሎች ከዚህ በፊት ይዘዋቸው የማያውቁ ወታደራዊ ቀጠናዎችን እና ዋና አውራ ጎዳናዎችን በመቆጣጠር ከፍተኛ የመልሶ ማጥቃት እያደረጉበት ነው የሚገኙት። የፋኖ ኃይሎች በከፍተኛ ድል ነው እየተንበሻበሹ የሚገኙት። በተለይም በዚህ ከወልዲያ መቀሌ መንገድን ለ2 ቀናት ተቆጣጥረው በመያዝ የአገዛዙን የሎጂስቲክስ አቅርቦት በማደናቀፍና ወታደራዊ ቀጠናዎችን በማጥቃት እየተፋለሙ እንደሚገኙ ነው ከአካባቢው የደረሰኝ መረጃ የሚያመላክተው። እንግዲህ የአገዛዙ ጦር በሄደበት መንገድ ሁሉ ሰራዊቱ በከፍተኛ ቁጥር እየከዳ፣ በተለይ መስመራዊ መኮንኖች ደግሞ በተለያዩ ውጊያ ቀጠናዎች ላይ የራሳቸውን አጃቢዎችና የሚመሯትን team በመያዝ የፋኖ ኃይሎችን እየተቀላቀሉ እንደሚገኙና በበርካታ የውጊያ ቀጠናዎች ላይ በርካታ ሰራዊት በቡድን በመሆን የስናይፐሮችን፣ መትረጌሶችን፣ ብሬኖችን በአንዳንድ ቦታዎችም ድሽቃና ሞርተሮችን በመያዝ ከውጊያ ቀጠናዎች እየጠፉ የፋኖ ኃይሎችን እንደተቀላቀሉ ነው የደረሰኝ መረጃ የሚያመላክተው። ይሄን በተመለከተ በትናንትናው እና በዛሬው ዕለት የተደረጉ ከባድ ውጊያዎች በተለይ አንደኛ ክፍለ ጦር የባህር ዳር ክፍለ ጦር ከባህር ዳር አቅራቢያ ጭስ አባይ ላይ በተደረገው ውጊያ በአገዛዙ ጦር ላይ ከፍተኛ የሆነ ምት በማሳረፍ በዛ አካባቢ ሲንቀሳቀስ የነበረውን የመከላከያ ኃይሉን ከአካባቢ በማስወጣት መቆጣጠር መቻላቸውና ከዚህ ውጊያ ቀጠና ወጥቶ የፋኖ ኃይሎች የሞጣ መንገድን በመዝጋት ወደ አዲስ አበባ ዋና አውራ ጎዳናዎችን በመዝጋት የሎጂስቲክስ አቅርቦት እንዳይደርሳቸው ማድረግ ከፍተኛ እንቅስቃሴ አድርገዋል። ሌላ እንግዲህ ተፈራ ዳምጤ ክፍለ ጦር ደግሞ የህዝብ ማዕበል በመፍጠር በተለይ ድጓ ጽዮን፣ ምስራቅ ጎጃም ድጓ ጽዮን ቢቡኝ ወረዳ ድጓ ጽዮን ከተማ አቅራቢያ ጥቃት በመፈጸም ምሽጉን ለቆ ወደ ድጓ ጽዮን እንዲሸሽ በማድረግ ከፍተኛ ድል እንደተጎናጸፉና በዚህ ድጓ ጽዮን አቅራቢያ በተደረገው ውጊያ የአማራ ፋኖ 8ኛ ክፍለ ጦር ከፍተኛ ቁጥር ያለው የሰራዊት አባላት እንደደመሰሰና በርካታ ቁስለኛ እንዳደረገ፣ በዚህም የነፍስ ወከፍና የቡድን መሳሪያዎችን መማረክ መቻሉን ነው ተያይዞ የተገለጸልን ዜና የሚያመላክተው። የጎጃም አገው ምድር 3ኛ ክፍለ ጦር ጊዮን ብርጌድ በሰከላ ወረዳ ዋና ከተማ በሆነችው ግሽ አባይ ከተማ ሰርገው በመግባት ጥቃት በመፈጸም በርካታ ጦር በምርኮ ይዘው እንደወጡ ነው የደረሰኝ መረጃ የሚያመላክተው። በጎጃም አካባቢ በበርካታ የውጊያ ቀጠናዎች ላይ የፋኖ ኃይሎች ከፍተኛ ድል እየተጎናጸፉ እንደሆነና በተለይ ከብር ሸለቆ ወታደራዊ ማሰልጠኛ ወጥቶ በማጥቃት እየተንቀሳቀሰ በጎጃም አካባቢ እንቅስቃሴ እያደረገ ያለውን የመከላከያ ኃይሉን ለማገዝ ከብር ሸለቆ ወታደራዊ ካምፕ በርካታ ካሚዮን ይዞ እንቅስቃሴ በሚያደርግበት ሰዓት አምስተኛ መንገሻ አቲከም ክፍለ ጦር ቡሬ ዳሞት ብርጌድ ከብር ሸለቆ ወጥቶ ወደ ማንኩሳ በሚሄድበት ሰዓት ጥቃት በመፈጸም በርካታ የሰራዊቱ አመራሮችን፣ ወታደሮችን እንደገደሉና መኪኖችን ማቃጠል መቻላቸውን ነው ተያይዞ የደረሰኝ መረጃ የሚያመላክተው። በላይ ዘለቀ ስምንተኛ ክፍለ ጦር አባ ኮስትርና ሽፈራው ገርባው ብርጌዶች በመቀናጀት በሸበል በረንታ ወረዳ የኮሬ ቀበሌ እንደዚሁም በመርገጭ ከተማ እንዲሁም በእነማይ ወረዳ ብቸና ከተማ ላይ የአገዛዙ ጦር ላይ ከፍተኛ ትንቅንቅ በማድረግ አካባቢው ሙሉ በሙሉ ከመከላከያ ኃይሎች በማጽዳት ከፍተኛ ድል እንደተጎናጸፉ ነው የደረሰኝ መረጃ የገለጸው። ይህ በእንዲህ እንዳለ በማዕከላዊ ጎንደር ዳግማዊ ቴዎድሮስ አምስተኛ ኮር ከኪንፋዝ በገላ ከተማ አቅራቢያ ሞቃቲራ በምትባል ከተማ ላይ ማጥቃት በመፈጸም የአገዛዙ ጦር አካባቢውን ሙሉ በሙሉ ለመቆጣጠርና የፋኖ አመራሮችንና ወታደራዊ ቀጠናዎችን ለመቆጣጠር ጉዞ በሚያደርግበት ሰዓት ገዳይና ወታደራዊ ስትራቴጂክ ቦታዎችን ተቆጣጥረው ሲጠብቁት የነበሩት የፋኖ ኃይሎች ጥቃት በመፈጸም ከፍተኛ ጉዳት እንዳደረሱበትና እቺ ሙካጢራ ከተማ በአሁኑ ሰዓት ከፍተኛ ትንቅንቅ እየተደረገባት እንደሆነና ቀሪው ኪንፋስ በገላ ወረዳ ግን እና አካባቢው በፋኖ ኃይሎች ሙሉ በሙሉ በቁጥጥራቸው ስር እንዳስገቡ ነው የደረሰኝ መረጃ የሚያመላክተው። እንዲሁም በወሎ በመርሳ፣ ዳውንት፣ ተውለደሬ፣ ጃማ ደጎሎና በአካባቢዎቹ በተለይ በላሊበላና ዙሪያው አካባቢ ከፍተኛ ውጊያ እየተደረገ ሲሆን በተለይ በመርሳ ቦሮ ተብሎ በሚጠቀሰው ቀበሌ ላይ በአሁኑ ሰዓት ከፍተኛ ትንቅንቅ እየተደረገ ሲሆን በዚህ አካባቢ እየተደረገ ባለው ውጊያ ከፍተኛ ድል ከመጎናጸፋቸው በተጨማሪ የሰራዊቱ አባላት የሻለቃ አመራሮች፣ የሻምበል አመራሮች፣ የቲም አመራሮች ውጊያው ስለፈረሰባቸው ከአካባቢው ሙሉ በሙሉ በመውጣት በተራራማ አካባቢዎች ላይ ራሳቸውን ከመከላከላቸው በተጨማሪ በርካታ የነፍስ ወከፍ መሳሪያዎችን የያዙ የሰራዊቱ አባላት ከድተው ወደ ፋኖ እየተቀላቀሉ እንደሆነ ተያይዞ የደረሰኝ መረጃ ያመላክታል። እንዲሁም በእስቴ ዳንሳ አካባቢ የእስቴ ዳንሳ ብርጌድ ዛሬ ጠዋት 4 ሰዓት ላይ ሌንጫና ሽማግሌ ጊዮርጊስ ከተባለ ቦታዎች ላይ ከፍተኛ ማጥቃት በመፈጸም አካባቢው ሙሉ በሙሉ ከመከላከያ ኃይል ማጽዳት መቻላቸውንና በአጠቃላይ በዚህ 8 ቀናት ውስጥ የመከላከያ ኃይሉ ሙሉ በሙሉ የፋኖ ኃይሎችን ለማጥቃት እንቅስቃሴ ያደረገ ቢሆንም ነገር ግን በበርካታ አካባቢዎች ራሳቸውን ከመከላከል በዘለለ ወደ መልሶ ማጥቃትና አሁን ደግሞ በዚህ 2ና 3 ቀናት ውስጥ ሙሉ በሙሉ ማጥቃት በመፈጸም በርካታ ወታደራዊ ስትራቴጂዎችን ከመቆጣጠራቸው በተጨማሪ አውራ ጎዳናዎችን በመዝጋት የመከላከያ ኃይሉ እርስ በርሱ እንዳይገናኝ ወታደራዊ ቁሳቁሶች እንዳይቀርቡለት በማድረግ ከፍተኛ ድል በመጎናጸፍ ላይ እንደሚገኙ ነው የደረሰኝ መረጃ የሚያመላክተው።
ይህ በእንዲህ እንዳለ በኦሮሚያ ክልል በተለያዩ አካባቢዎች የኦሮሞ ነጻነት ሰራዊት ከአገዛዙ ጥምር ሰራዊት ጋር የሚያደርገው ውጊያ በዚህ ሳምንትም ተጠናክሮ መቀጠሉ ተገለጸ። የኦሮሞ ነጻነት ሰራዊት ባወጣው መግለጫ በአንድ ሳምንት ውስጥ በተካሄዱት ውጊያዎች ከ280 በላይ የአገዛዙ ሰራዊት አባላት ተደምስሰዋል። በርካታ ድሎች መገኘታቸውን ነው የኦሮሞ ነጻነት ሰራዊት ባወጣው መግለጫ ላይ ያመለክተው። በሌላ በኩል በአዲስ አበባ ዙሪያ በሚገኙ የኦሮሚያ አካባቢዎች በተለይም በምስራቅ ሸዋ ከፍተኛ የብልጽግና አመራሮች እየታፈኑ መወሰዳቸው ቀጥሏል። በዚህ ሰሞኑም 8 የብልጽግና አመራሮች ታፍነው እንደተወሰዱ ነው መረጃዎች የሚያመለክቱት። ከዚህ ጋር ተያይዞ 16 የፊንጫ ስኳር ፋብሪካ ሰራተኞች ታፍነው እንደተወሰዱ ከተለያዩ የሀገር ውስጥ የመገናኛ ብዙሃን ያገኘነው መረጃ ያመለክታል። በኦሮሚያ ክልል ስላለው ወቅታዊ ሁኔታ በተመለከተ ከዘውትር ተሳታፊያችን ጋር ቆይታ አደርጋለሁ። እንግዲህ የኦሮሞ ነጻነት ሰራዊት በተለያዩ አካባቢዎች የሚደረጉትን ውጊያዎች በተመለከተ በየጊዜው ሪፖርት ያወጣል። ዛሬ ባወጣው ሪፖርት መሰረት በርካታ ድሎችን እንዳገኘ አስታውቋል። በተለይም ምስራቅ ሸዋ አካባቢ በተለያዩ ቀጠናዎች ውጊያዎች መደረጋቸውን ነው። በ8 ቀጠናዎች ነው መግለጫው ላይ እንደተመለከትነው። በ8 ቀጠናዎች በተደረጉ ውጊያዎች ናቸው ከፍተኛ ድሎች የተገኙት። ከ280 በላይ የአገዛዙ ወታደሮች ተገድለዋል። 220 የሚሆኑት ቆስለዋል። በርካታ መሳሪያዎች እንዲሁ ተይዘዋል። ስናይፐር፣ ብሬን የመሳሰሉ እንደዚሁም ተቀጣጣይ ፈንጂዎችንም መማረኩን አስታውቋል። ከዚህ በተጨማሪ የአገዛዙን የጦር ካምፖች ጭምር ማውደሙንም ገልጿል። እስቲ በዚህ አንጻር ምንድን ነው በኦሮሞ ነጻነት ሰራዊት ተገኘ የተባለው ድል?
መሳይ፣ እንግዲህ የኦሮሚያ ክልል እየተደረገ ያለው ወታደራዊ እንቅስቃሴ በድምፁን አጥፍቶ የኦሮሞ ነጻነት ሰራዊት ከፍተኛ የሆነ የወታደራዊ ድል እያገኘ እንደሆነና ነገር ግን መንግስት በሚዲያ አካባቢውን ሙሉ በሙሉ አጥፍቻለሁ፣ ልክ አማራ ክልል ላይ እያደረገ እንዳለው የወታደራዊ ጀነራሎች ኢታማዦር ሹሙን ጨምሮ በአማራ ክልል ከፍተኛ ወታደራዊ አዛዦች እነ ጀነራል መሐመድ ተሰማ፣ ሌሎችም ወታደራዊ አዛዦች 90% ሙሉ በሙሉ ተቆጣጥሬዋለሁ፣ አሁን የቀረኝ 10 እና 5% ነው። እነዚህን ደግሞ መለቃቀም ስራ ነው። በገዳም በአንዳንድ ቦታዎች ላይ ተደብቀው በበረሃ ራሳቸውን ሸሽገው ነው የሚገኙት። ዘምቼባቸዋለሁ ብሎ ተናግሮ ገና የተናገረው ነገር ከምላሱ ላይ ሳይደርቅ የፋኖ ኃይሎች ከፍተኛ ዘመቻ በመፈጸም ከፍተኛ የሆነ የማጥቃት እንቅስቃሴ በማድረግ እንግዲህ ክልሉ በምን ያክል ወታደራዊ ዘመቻ ውስጥ እንደሚገኝ ይታወቃል። ኦሮሚያ ክልል ደግሞ በጣም እጅግ በጣም ሰፊ የሆነ ወታደራዊ ቀጠናን የሸፈነ ውጊያ እየተደረገ እንደሚገኝና በአጠቃላይ የመከላከያ ሰራዊት በተገኘው አጋጣሚ ሁሉ ከፍተኛ ሽንፈት እየደረሰበትና እየተጠቃ እንደሆነ፣ በርካቶቹ እየተገደሉ እየተማረኩ፣ የመንግስት ሎጂስቲክስም ደግሞ በኦሮሞ ነጻነት ሰራዊት እጅ እየገባ እንደሆነ ነው መረጃዎች የሚያሳዩት። በተለይ የኦሮሞ ነጻነት ሰራዊት የምስራቅ ቀጠና በምስራቅ አርሲ ሸነን ኮሎ አካባቢ ባደረገው የማጥቃት እንቅስቃሴ 9 የአገዛዙ ጦር በመደምሰስ 5ቱን በማቁሰል በርካታ የወታደራዊ ቁሳቁሶችን እንደማረከ፣ እንዲሁም በምዕራብ ቀጠና ምስራቅ ወለጋ በጉዳይ ቢላ ወረዳ ባደረጉት ማጥቃት በበርካታ የአገዛዙ ጦር ላይ ድምሰሳ በመፈጸም ስናይፐርን ጨምሮ በርካታ የነፍስ ወከፍ መሳሪያዎችን ከነተተኳሾቹ መማረክ መቻሉን፣ እንዲሁም ታስረው የነበሩ 6 ወታደራዊ እስረኞችን ከወታደራዊ እስር ቤት እንዳስለቀቀና ይዟቸው እንደሄደ ነው ማየት የቻልነው በሰጡት መግለጫ ያሳዩት። ሌላው በሰሜን ኦሮሚያ ባደረጉት ማጥቃት ኮማንደር ሁሴን በሊሴ እንዲሁም ኮማንደር አደም አሰፋ፣ ሌላም የአገዛዙ የደህንነት ኃላፊ የአህመድ ሰይድ የሚባል ጨምሮ 23 ወታደሮች ሲደመሰሱ 18ቱን ማቁሰል መቻላቸውን ነው የተናገሩት። እንዲሁም በምዕራብ ኦሮሚያ በተደረገው የማጥቃት እንቅስቃሴ ጉቱ ዲጋ እና ሺቦ ሱሬ ወረዳዎች ላይ ማጥቃት በመፈጸም ያንን አካባቢ ሙሉ በሙሉ ከአገዛዙ ጦር ማጽዳታቸውንና ባደረጉት እንቅስቃሴም ከዚህ አካባቢ ሲንቀሳቀስ የነበረው የመከላከያ ሰራዊት አባላት ሙሉ በሙሉ ወደ ጮሲ ወደ ተባለች ቦታ መሸሻቸውን ነው ያስታወቁት። በነጆ ወረዳ ከ40 በላይ የአገዛዙ ጦር አባላት ሲደመሰሱ ሌሎቹ ከ20 በላይ የሚሆኑት ደግሞ መቁሰል መቻላቸውንና 14 ወታደሮች በተደረገው የማጥቃት እንቅስቃሴ ተማርከው ኦሮሞ ነጻነት ሰራዊት እጅ ተይዘው መወሰዳቸውን ነው የገለጹት። ሌላው እንግዲህ በሰሜን ሸዋ ሶዶ ዳሲ ወረዳ ባደረጉት የማጥቃት እንቅስቃሴ ከ51 በላይ ሲገደሉ ከ70 በላይ ማቁሰል መቻላቸውን ነው የገለጹት። እንግዲህ ከ51 በላይ መግደልና ከ70 በላይ ማቁሰላቸውን ብቻ ሳይሆን 70ዎቹ የቆሰሉትን የመከላከያ ሰራዊት አባላት ትተዋቸው እንደሄዱና ቁስለኞችን በቁጥጥራቸው ስር እንዳደረጉ፣ ይሄ ከ70 በላይ የቆሰሉ የመከላከያ ሰራዊት አባላት ከነሙሉ ትጥቃቸውና ከነ ወታደራዊ ትጥቃቸው በእጃቸው እንዳስገቡ ነው የገለጹት። ሌላው በምስራቅ አርሲ ኒሳ ወረዳ ባደረጉት ማጥቃት 610 ማቁሰል መቻላቸውን፣ እንዲሁም በዶዶታ ወረዳ 30 የመከላከያ ሰራዊት አባላትን በመደምሰስ 18ቱን ማቁሰል መቻላቸውንና በአጠቃላይ አንተ እንዳልከው ከ278 በላይ የአገዛዙ ጦር አባላት በተለያዩ የ8 የውጊያ ቀጠናዎች ላይ ባደረጉት የማጥቃት እንቅስቃሴ መግደል መቻላቸውና ከ220 በላይ ማቁሰላቸውን፣ በርካታ ስናይፐሮች፣ ብሬኖች፣ መትረጌሶች እንዲሁም ወታደራዊ ትጥቆችና ተተኳሾችን በመማረክና በአንዳንድ የማዘዣ ጣቢያዎች ላይም ከፍተኛ የፈንጂዎችን በመጠቀም ወታደራዊ ካምፖችን በማቃጠልና በማውደም ከፍተኛ ድል እንደተጎናጸፉ ነው ለመግለጽ የቻሉት።
በአጠቃላይ ኦሮሚያ ክልል ላይ ዘርፈ ብዙና ቀጠናው ሰፊ የሆነ የማጥቃት እንቅስቃሴ እያደረገ ሲሆን ሙሉ ትኩረቱን ወደ አማራ ክልል አዙሮ ባለበት በዚህ ሰዓት የኦሮሞ ነጻነት ሰራዊት በኦሮሚያ ክልል በተለያዩ ቀጠናዎችን ወታደራዊ ካምፖች ላይ ጥቃት በመፈጸም ትልቅ ድል እንደተጎናጸፈ ነው ማየት የቻልኩት። መሳይ፣
እንግዲህ ሌላው በኦሮሞ ነጻነት ሰራዊት በኩል እንደተፈጸመ የሚታመነው የብልጽግና ባለስልጣናት የመታፈን ዜና ነው። ሰሞኑንም በአዲስ አበባ ዙሪያ በሚገኙ የተለያዩ ከተሞች 9 የመንግስት ባለስልጣናት ታፍነው መወሰዳቸውን ነው በሀገር ውስጥ የሚሰራጩ ሚዲያዎች የገለጹ። በተለይም ከአዲስ አበባ ዙሪያ ባሉት ከቡራዩ፣ ሱሉልታ፣ ሰበታና ጫንጮ አካባቢዎች እንደሆነ ነው ዞብል የተሰኘ አንድ የሀገር ውስጥ ሚዲያ የዘገበው። በርካታ ባለስልጣናት እየታፈኑ ነው፣ ይገደላሉ። የምስራቅ ሸዋ የወረዳ ባለስልጣናት፣ የጸጥታ አመራሮች በከፍተኛ ሁኔታ እየተገደሉ እንዳለ በሁለት አጋጣሚዎች በእያንዳንዱ ከ200 በላይ የመንግስት ታጣቂዎች መገደላቸውን ጭምር መዘገባችን የሚታወስ ነው። ይሄ በተለይም በአዲስ አበባ ዙሪያ ባሉ የኦሮሚያ አካባቢዎች ነው በስፋት የሚታየው። ባለፉት 2 ዓመታት በኦሮሚያ ክልል ብቻ ከ253 በላይ የወረዳ ባለስልጣናት በኦሮሞ ነጻነት ሰራዊት ታጣቂዎች ታፍነው እንደተወሰዱና አብዛኞቹ ደብዛቸው ጠፍቶ እንዳለ ነው የሚገለጸው። ይሄ ምንን ያሳያል? ብልጽግና እንኳን የኢትዮጵያን ሕዝብ የራሱንም ልጆች መከላከል አልቻለም።
ብልጽግና የፈለገውን ነገር ቢልም እኮ የሚያደርገው ነገር እኮ ፍጹም ወታደራዊ እንደሆነና ራሳቸው የብልጽግና አስተዳደራዊ አመራሮች ራሳቸውን እንዲከላከሉ በማለት እኮ ነው። አጠቃላይ በኦሮሚያ ክልል ያሉ ሁሉም ወረዳዎች ላይ እና አንዳንድ ዞኖች ላይ ያሉ በመካከለኛና ዝቅተኛ አመራር የሲቪል አስተዳደር ሰራተኞች ሙሉ በሙሉ ጥርግርግ አድርጎ የሲቪል አስተዳደሩ ስራ ቢሮ በመዝጋት ወደ ወታደራዊ ማሰልጠኛ አስገብቶ ወታደራዊ ስልጠና እንዲወስዱ ያደረጋቸው ህመም ስላለበት ነው። ከፍተኛ የሆነ ኪሳራ ደርሶበታል። እዚህ አፍንጫችን ስር አዲስ አበባ ጫንጮ እና በዙሪያው ያሉ በሰበታ፣ በሱሉልታ፣ በጣፎ እንዲሁም በአዲስ አበባ ዙሪያ ያሉ የሸገር ከተማ አስተዳደር ቀን ቀን የመከላከያ ሰራዊት አባላት ነው የሚውሉበት፣ ወይም የኦሮሚያ ክልል አድማ ብተና ልዩ ኃይል ወይም በኦሮሚያ ክልል ያሉ የተለያዩ ወታደራዊ አደረጃጀቶች ነው የሚውሉበት። ማታ ግን የኦሮሞ ነጻነት ሰራዊትን የማታ ጥቃት በመስጋት አዲስ አበባ ከተማ ነው መጥተው የሚያድሩት። ፀሐይ ሲወጣ እስከ ፀሐይ መግባት ድረስ የመከላከያና የኦሮሚያ ታጣቂዎች ይውሉበታል። ማታ ደግሞ የኦሮሞ ነጻነት ሰራዊት ከተሞችን ተቆጣጥሮ የሚፈልገውን ነገር እያደረገ የፈለገውን ነገር የፈለገውን ግለሰብ የሚሆን ቡድን እያፈነ እየወሰደ መሞት የሚገባቸውን እየገደለ ማሰር የሚገባቸውን እያሰረ መቀጣት የሚገባቸውን በአጠቃላይ እየቀጣ የልቡን እየሰራ እየሄደባቸው ያሉ ከተሞች በርካታ ናቸው። ይህ ህመም ስላለበት ነው ወታደራዊ ማሰልጠኛ ላይ አስገብቶ ስልጠና ለመስጠትና ራሳቸውን እንዲከላከሉ ለማድረግ ከፍተኛ ጥረት እያደረገ እንደሆነ ነው ማየት የቻልኩት። አንተ እንዳልከው በዚህ በጣም አዲስ አበባ በቅርብ ርቀት ላይ 9 የመንግስት አመራሮች ተጠልፎ ተወስደዋል። እንግዲህ የኦሮሞ ነጻነት ሰራዊት በተደጋጋሚ ጊዜ እንደሚናገረው ከዚህ ስርዓት ጋር አንድ ላይ አትቁሙ፣ የኦሮሞ ሕዝብ ከፍተኛ በደልና ስቃይ እየደረሰበት እናንተ የስርዓቱ አገልጋይ ሁናችሁ በጣት ለሚቆጠሩ የመንግስት ባለስልጣናትና በጣት ለሚቆጠሩ ወታደራዊ ጀነራሎች ጥቅም ሲባል በርካታ የኦሮሞ ተወላጆች ወደ አማራ ክልል፣ ወደ ትግራይ ክልል፣ ወደ ተለያዩ የውጊያ ቀጠናዎች እየተላኩ እየተገደሉ በመሆኑ ይህ ስርዓት ለኦሮሞ ሕዝብ የማይጠቅም ነውና ከዚህ ስርዓት ጋር የተባበራችሁ ውርድ ከራሳችሁ የምንወስድባችሁንም እርምጃ ራሳችሁ ወዳችሁ ፈቅዳችሁ ያደረጋችሁ ስለሆነ ብለው ማታ ማታ ወረቀት ይበትናሉ። በቤተሰብ አማካኝነት ደብዳቤ ጽፈው በእጃቸው እንዲደርስ ያደርጋሉ። በስልካቸው እየደወሉ ይነግሯቸዋል። ነገር ግን አልመለስም እምቢ ያለ የአገልግሎት አገልጋይነቴን አሽከርነቴን እቀጥላለሁ ያለ የኦሮሚያ ክልል የተለያዩ ወረዳዎች ላይ አይኑን ጨፍኖ ለስርዓቱ እያገለገለ ያለውን ካድሬ እያፈኑ እየወሰዱ እርምጃ እየወሰዱበት ነው። ይሄ ተነግሮ ያልሰማ ያለ ካድሬ እንግዲህ ወታደራዊ ስልጠና ወስዶ መትረፍ የሚችል ከሆነ የምናየው ነገር ቢሆንም ነገር ግን የኦሮሞ ነጻነት ሰራዊት በገባበት ከተሞች ሁሉ በርካታ የመንግስት ባለስልጣናትን አፍኖ ወዳልታወቀ ስፍራ እየወሰዳቸው እንደሆነ የዛሬው መግለጫቸው የሚያሳይ መሆኑን ነው ማየት የቻልኩት። አንተ እንዳልከው በትናንትናው ዕለት ከቀኑ 10 ሰዓት በኦሮሚያ ክልል ሆሮ ጉድሩ ወረዳ 16 የፊንጫ ስኳር ፋብሪካ ሰራተኞች በታጣቂዎች ታፍነው ተወስደዋል። እገታው የተፈጸመው ልዩ ስሙ አበራ ተራራ ከሚባል ቦታ ላይ ነው። በእርሻ ስራ ላይ የሚገኙ ናቸው እነዚህ ታፍነው የተወሰዱ ኃይሎች። ከዚህ በተጨማሪ 13 ሚሊዮን የሚገመት ኤክስካቬተርን ጨምሮ ሌሎች መኪናዎችን አቃጥለው ነው የሄዱት። ይሄ ነገር እንግዲህ መሳይ የስኳር ፋብሪካው በጣም በተደጋጋሚ ጊዜ በማን እንደሆነ የማይታወቅ ጥቃት እየተፈጸመበት በተወሰነ ወራትም ምርት በሚሰጥበት ወራትም ምርት አቁሞ ሰራተኞች ወደ አዲስ አበባ መጥተው እንዲሁ በደሞዝ ብቻ አዲስ አበባ ራሳቸውን ስደተኛ አድርገው ሲኖሩ እንደነበረ የቅርብ ጊዜ ትዝታ ነው እና ይሄ የፊንጫ ስኳር ፋብሪካ ጥቃት በተደጋጋሚ ጊዜ ይፈጸምበታል። ነገር ግን ምናልባት ይሄ ነገር በኦሮሞ ነጻነት ክልል የተለያዩ በሽመልስ አብዲሳ የተደራጁ ወታደራዊ አደረጃጀቶች ይሁን የሚታወቅ ነገር የለም። የኦሮሞ ነጻነት ሰራዊትም እንደዚህ አይነት ነገር በተደጋጋሚ ጊዜ በሚፈጸምበት ጊዜ መልስ እየሰጠ ይህ ነገር በእኔ አልተፈጸመም፣ እነዚህ የመንግስት ሲቪል ሰራተኞች ናቸው፣ ሙያቸውን ብቻ ተግባራዊ በማድረግ ስኳር በማምረት ለኢትዮጵያ ስኳር እንዲቀርብ በማድረግ አገልግሎት እየሰጡ ያሉ ዜጎች በመሆናቸው በእንደዚህ አይነት ነገር ላይ እኔ እጄን አላስገባም ብሎ በተደጋጋሚ ምላሽ ይሰጣል። እኔ ነኝ ያለ አካል ባይኖርም ነገር ግን የመንግስት ኃይሎች ምናልባት ይሄን ነገር ራሳቸው በመፈጸም በአካባቢው ማህበረሰብ ዘንድ የኦሮሞ ነጻነት ሰራዊት ድጋፍ እንዳያገኝ ለማድረግ ታስቦ የተደረገ ሊሆን ይችላል የሚል የአንዳንድ ሰዎች እምነት እየሰጡ ነው። ምክንያቱም ከዚህ በፊት በአዲስ አበባ ቅርብ ርቀት ላይ ባሉ ገዳማት ላይ የተፈጸሙ የገዳማት መነኮሳት ግድያን አስመልክቶ መግለጫ ሰጥተዋል። እነዚህ ለነፍሳቸው ያደሩ ለሀገርና ለወገን የሚጸልዩ አዛውንቶችን እኛ ምንም አይነት ወንጀል ልንፈጽምባቸው አንችልም፣ ይሄ ነገር በገለልተኛ አካል ይጣራ በማለት እንዲጣራ ከፍተኛ ግፊት ሲያደርጉ ነበረ። ነገር ግን መንግስት በተለያዩ አጋጣሚዎች በኦሮሚያ ክልል የሚፈጸሙ ወንጀሎችን የኦሮሞ ነጻነት ሰራዊት ነው በማለት መግለጫ እየሰጠ እንደሚገኝ ነው ለማየት የተቻለው። መሳይ፣
በኢትዮጵያና በኤርትራ መሃል ጦርነት ሊቀሰቀስ ይችላል የሚለው ስጋት እየተጠናከረ መጥቷል። የአብይ አህመድ አገዛዝ ለተለያዩ ዓለም አቀፍ ተቋማትና ለምዕራባውያን ሀገራት መንግስታት ደብዳቤ በመጻፍ ቀጠናውን ከመበጥበጥ እንድትቆጠብ መጠየቁን ነው ያገኘነው መረጃ የሚያመለክተው። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ለአሜሪካ ጨምሮ ለተለያዩ ዓለም አቀፍ ተቋማት በጻፉት ደብዳቤ ኤርትራ በኢትዮጵያ ውስጥ ጉዳይ ጣልቃ በመግባት ከፍተኛ ችግር እየፈጠረች ነው፣ የአፍሪካውንም ቀንድ እያመሰችው ነው ሲል በደብዳቤው ማመልከቱን ነው የተገለጸው። በሌላ በኩል የተባበሩት መንግስታት ድርጅት የሰብአዊ መብት በኤርትራ ላይ የቀረበውን ሪፖርት አጽድቋል። በዚህም ሪፖርት 23 ድጋፍ፣ 20 ድምፀ ታቅቦና 4 ተቃውሞ የቀረበ ሲሆን በኤርትራ ላይ የቀረበውን ሪፖርት እንዲጸድቅ የአብይ አህመድ አገዛዝ ድጋፍ ከሰጡት 23 ሀገራት መሃል አንዱ እንደሆነም ነው ለማወቅ የተቻለው። ከዚህ ቀደም የኤርትራ አምባሳደር ሆኜ በኤርትራ ላይ የተጣለውን ማዕቀብ እንዲነሳ አደርጋለሁ በሚል በራሱ ፍቃድ የኤርትራ የውጭ ጉዳይ ሚኒስትርነቱን እወስዳለሁ በሚል በአደባባይ ቃል የገባው አብይ አህመድ ከ4 ዓመት በኋላ በተፈጠረ የፖለቲካ ልዩነት ኤርትራ ላይ በሚወሰዱ ዓለም አቀፍ ውሳኔዎች ላይ ድጋፍ በመስጠት ላይ መሆኑን ነው የሰሞኑ እርምጃው የሚያሳየው። ወደ ጦርነት ይገባሉ የሚለውን በተመለከተ የተለያዩ በአካባቢው ጉዳይ የሚመለከቱ ወገኖች በተለይም የአብይ አህመድ አገዛዝ ጉዳዩን ከሀገር ውስጥ ችግር ውጫዊ ለማድረግ እንዲህ አይነቱን አጀንዳ ወደፊት አምጥቶ እየተጠቀመበት ይገኛል ሲሉ አስተያየት በመስጠት ላይ ናቸው። በጉዳዩ ላይ ከዘውትር ተሳታፊያችን ጋር ቆይታ እናደርጋለን። እንግዲህ ሰሞኑን የሁለቱ ሀገራት ፍጥጫ ተበራክቷል። ሁለቱም ወገኖች በየራሳቸው አንዱ አንዳቸውን እየወነጀሉ ይገኛሉ። የአብይ አህመድ አገዛዝ ደብዳቤ ለዓለም አቀፍ ተቋማት ልኳል። ኤርትራን አሳርፏት፣ አስጠንቅቋት ብሎ ኤርትራ ደግሞ ብልጽግና ውስጡ እየታመሰ ነው፣ ይህንን የውስጡን ችግር በኤርትራ ላይ በማላከክ ለማምለጥ ወይም ደግሞ ሌላ ነገር ለመፍጠር እየሞከረ ነው በሚል ምላሽ እየሰጠች ትገኛለች። የአብይ አህመድ አገዛዝ ገፍቶ እየመጣ ነው። ወደብ ካላገኘን ኢትዮጵያ እንደ ሀገር አትቆምም። ስለዚህ እነዚህ ሀገራት ኢትዮጵያ የባህር በር እንዲኖራት በማድረግ ረገድ ሙሉ ፈቃደኛ መሆን አለባቸው የሚል ጫና እየፈጠረ ነው። ጫናው ዲፕሎማሲያዊ፣ ሰላማዊ እስካሁን አይደለም። በኃይል ለመፍታት ፍላጎት እንዳለ ግን በተደጋጋሚ አሳውቋል። ሁለቱ ወደ ጦርነት ይገባሉ ተብሎ ይታመናል።
ምንም ጥርጥር የለውም ወደ ጦርነት ሊገቡ ይችላሉ የሚል በርካታ መላምቶችን መጥቀስ ይቻላል። መሳይ፣ በተለይ የኢትዮጵያ መንግስት ያለ ጦርነት መዋል ማደር እንደማይችል ይሄ አንዱ ማሳያ ነው። ምክንያቱም ከአንድ ዓመት በፊት ጀምሮ የኢሬቻን አዲስ አበባ ብቻ አይደለም፣ በኢትዮጵያ ምድር ብቻ ሳይሆን አሰብ ላይ እናከብራለን ብሎ በይፋ የመንግስት ባለስልጣናት የተናገሩበትን የምንረሳው አይደለም። እንዲያውም የመንግስት ባለስልጣኖች ሲናገሩ ምን ለማለት ፈልገው ነው ብሎ የኢትዮጵያ ሕዝብ በሙሉ ግራ እስኪገባው ድረስ እንዴት ኢሬቻ በዓልን ሌላ ሀገር ሄዶ ማክበር የሚለው ምን አመጣው የሚል ትንሽ የያዝ መጠራጠር ጀምሮ ነበር። በኋላ ደግሞ የአሰብ ላይ ኮሪደር እንሰራለን፣ ኢሬቻ ማክበር ሳይሆን አሰብ ኢትዮጵያ ውስጥ ያለውን የኮሪደር ልማት ወደ አሰብ አሻግረን አሰብ ላይ ኮሪደር እንሰራለን ማለት አሁንም ተናገሩ። ሌላው እንግዲህ በኢትዮጵያ በስደት ላይ የሚገኙ ኤርትራውያንን አፍኖ ወደ አፋር ክልል በመውሰድ ወታደራዊ ማሰልጠኛ አስገብቶ የብርጌድ ንሓመዱን ወታደራዊ ስልጠና በመስጠት እንግዲህ ምን ሊያደርግ እንደሆነ፣ ጅቡቲን ሊወር ነው ወይ ሶማሌን ሊወር ነው ወይ ሱዳንን ሊወር ነው? እንግዲህ ብርጌድ ንሓመዱን እንደሚታወቀው በአውሮፓ office ኡን በተበታተነ ሁኔታ በተለያዩ አውሮፓ ሀገሮች ላይ እንቅስቃሴ ሲያደርጉ እንደነበር ይታወቃል። ጠቅላላ ጉባኤያቸውን አዲስ አበባ ከተማ ላይ አምጥቶ አዳራሽ ፈቅዶ በጀት መድቦ የብርጌድ ንሓመዱን አጠቃላይ office ዋና ማዘዣ office ኣቸውን አዲስ አበባ ከተማ ላይ እንዲከፍቱ አድርጎ አቅፎ ደግፎ የኤርትራ መንግስት ለመምታት አጋዥ እንዲሆኑት ለማድረግ ወታደራዊ ስልጠና እየሰጠ ነው። የፖለቲካዊ እንቅስቃሴም እንዲያደርጉ ሙሉ ፍቃድ ሰጥቶ office ከፍቶ እንቅስቃሴ እያደረገ እንደሆነ ይታወቃል። እና በአጠቃላይ የኢትዮጵያ መንግስት ጦርነት ናፋቂ መንግስት እንደሆነ ምንም ጥርጥር የለውም። ይህች ሀገር በኢኮኖሚ ደቃለች። 7 ዓመት ሙሉ ስልጣን ከያዘበት ጊዜ ጀምሮ በጦርነት ላይ ያለ መንግስት ነው። በጦርነቱ አማካኝነት ኢኮኖሚው ሙሉ በሙሉ ተራግፏል። አጠቃላይ ምንም ቋቱ ላይ ምንም ገንዘብ የሌለው በዕዳ ያለ መንግስት፣ በልመና ያለ መንግስት እንደሆነ ይታወቃል። እነሱ ይህም ባያምኑም ግን የኢትዮጵያ መንግስት እና ህዝብ ከፍተኛ ችጋር ውስጥ ነው የምንገኘው። ስለዚህ ይሄንን ነገር ለማስቀጠል አሁንም በሀገር ውስጥ ያለውን ወታደራዊ የሚሆን ፖለቲካዊ እንቅስቃሴ ለአቅጣጫ ለማስቀየር እና የኢትዮጵያ ህዝብ መቼም ወደብ ሲባል ወይም ሌላ ነገር ሲባል ኤርትራ የኛ ናት፣ በፊትም የኛ ነበረች የሚለውን ነገር አነሳስቶ ወዳልተፈለገ ነገር ለመክተት ከፍተኛ እንቅስቃሴ እያደረገ ነው። የአፋር ወንድሞቻችንን ኢትዮጵያዊ አፋር የሆኑትን ሙሉ በሙሉ ወታደራዊ ስልጠና በመስጠት ከኤርትራ አፋሮች ጋር በመሆን ከነሱ ተገንጥለው ወደ ኢትዮጵያ እንዲሄዱ ለማድረግ ለኤርትራ አፋሮችም እንዲሁ ስልጠና እየሰጠ እንደሆነና በአጠቃላይ ጦርነቱ ምንም ቢዘገይም ነገር ግን የማይቀር እንደሆነ ግን በርካታ ነገሮች አሉ። ምክንያቱም እኛ ከኤርትራ መንግስት አሁን የሰማነው ነገር የለም። ኢትዮጵያን ለመውረር ኢትዮጵያን ተቃዋሚዎችን ለመደገፍ የታዩ ምልክቶችም የሉም። ስለዚህ ጦርነቱ የማይቀር መሆኑን የሚያሳዩ በርካታ ምልክቶች እየታዩ ነው። እንግዲህ ወደ ጦርነት ሁለቱ ሀገሮች ከገቡ በቀጠናው ተጽዕኖ ፈጣሪ መሆን እንደማይችሉና በኢኮኖሚም ወደ ድቀት እና ወደ ውድመት ሊሄዱ እንደሚችሉ ነው። ከጦርነት የሚገኝ ነገር ባይኖርም ነገር ግን ከኤርትራ መንግስት ጋር መርህ አልባ ግንኙነት በመመስረቱና የኢትዮጵያ መንግስት ባለፈው ወዳጅ በነበሩበት ሰዓት አብረን ከአንድ ሀገር ካልሆንን አንተ የኔን ሀገር ምራ፣ አንተ ደግሞ የኔ ውጭ ጉዳዩን በማለት እርስ በርሳቸው ሲተሻሹ የነበሩ መንግስታት ዛሬ ደግሞ ወደ ግጭት ውስጥ ለመግባት እየተንደረደሩ እንደሚገኙና ይሄን ተከትሎ በኢትዮጵያ የሚሆን በኤርትራ አጠቃላይ በቀጠናው በምስራቅ አፍሪካ ቀጠና ከፍተኛ የሆነ ውድመት ሊፈጠር እንደሚችል ነው ዛሬ ከውጭ ጉዳይ ሚኒስቴር ከላከው መግለጫ ማረጋገጥ የቻልነው። የውጭ ጉዳይ ሚኒስቴር ለአሜሪካ ውጭ ጉዳይ ሚኒስቴር የጻፈው መግለጫ ኤርትራ ኢትዮጵያን ልትወረኝ ስለሆነ አስታግሱልኝ፣ ረፊ በሏት በማለት መግለጫ ሰጥቷል። በእርግጥ የኤርትራ መንግስት ይህን ሙሉ በሙሉ አልተቀበለውም። ነገር ግን ጦርነቱ ግን ምንም አይነት ምክንያት ቢሰጡትም መርህና ምክንያት አልባ እንደሆነ ነው። በሁለቱ ሀገሮች ወንድማማች ህዝቦች ናቸው። ወደ ግጭት መግባት የለባቸውም። ቢቻል በዓለም አቀፍ የሚሆን በጎረቤት ሀገራት ድርድር አድርገው ወደ ሰላም የሚወጡበት መንገድ ቢፈጠር ለኢትዮጵያም ለኤርትራም በጣም የሚጠቅም ነገር ነው የሚሆነው። ከጦርነት የሚገኝ ምንም አይነት ጥቅም ባለመኖሩ ወደ ጦርነት መግባታቸው ሁለቱን ሀገሮች ሙሉ በሙሉ ይጎዳል የሚል እምነት ነው ያለኝ።
እንግዲህ የኤርትራ መንግስት በሰጠው ምላሽ ይሄ የራስ የውስጥ ችግርን ወደ ውጭ ለማውጣት የሚል ነው። በእርግጥ አብይ አህመድ በአሁኑ ሰዓት ኢትዮጵያ ውስጥ በየትኛው የኢትዮጵያ አካባቢ ሰላም ሰፍኖ ነው ለሌላ ከውጭ ሀገር ወይም ከሌላ ሀገር ጋር ለሚደረግ ጦርነት እየተዘጋጀ ያለው? በኦሮሚያ ያው ቀደም ሲልም በዘገባው ላይ እንደተመለከተው ጦርነት ነው። በአማራ ጦርነት ነው። በትግራይ አሁን ተመልሰው ወደ ጦርነት የሚገቡ ምልክቶች እየታዩ ነው የሚገኙትና የደጀን ህዝብ ሳትይዝ ይህንን ጦርነት ሊሸከም የሚችል ኢኮኖሚ ሳይኖር ወደ ጦርነት መግባት ለአብይ አህመድ የሚያዋጣው አይደለም። ነገር ግን ሀገር ውስጥ ያለውን ቀውስ እንደተባለውም ውጫዊ የሆነ ምክንያት በመስጠት ወይም ደግሞ የህብረተሰቡን የትኩረት አቅጣጫ ወደ ሌላ እንዲሆን በማድረግ እንግዲህ በኢትዮጵያ መጠነ ሰፊ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውሶች አሉ። እነዚህን ቀውሶች ሁል ጊዜ በጦርነት ውስጥ በማዝለቅና በማኖር ህብረተሰቡ ስለ መንግስት ለውጥ፣ ስለ መንግስት የተለያዩ ጥያቄዎችን እንዳያነሳ ለማድረግ አብይ እንዲህ አይነቱን አጀንዳ ሆን ብሎ ወደፊት ሊያመጣ ይችላል እንጂ ዋጋበት ጦርም ሆነ ይህንን ጦርነት የሚሸከም ኢኮኖሚ የለውም የሚለውን ባለሙያዎች ይገልጻሉና ይህንንስ በጥንቃቄ መመልከት አይገባም ወይ? አብይ አህመድ ባለፉት 7 ዓመታት በጦርነት ቆይቷል። ያለ ጦርነት ሀገር ማስተዳደር እንደማይችል ተረጋግጧል። የትኛውም አካባቢ ጦርነት ከመለኮስ ወደኋላ የሚል አይደለም። ስለዚህ ይህንን ጉዳይ የኢትዮጵያ ሕዝብ በንቃት መጠበቅና መከታተል እንዳለበት ነው እንግዲህ ከተለያዩ ባለሙያዎች የሚሰጡ አስተያየቶችን ተመልክቶ መደምደም የሚቻለው።
መሳይ፣ ትናንትና የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በፓርላማው ተገኝቶ የህወሓት ኃይሎችን በትነናቸዋል፣ ከፍለናቸዋል፣ ከእንግዲህ በኋላ ምንም ያመጡት ነገር የለም ብሎ ባለበት አንደበቱ ትናንትና እንግዲህ ከፍተኛ ጦርነት እየተደረገ ያለው በኦሮሚያና በአማራ ክልል፣ በኦሮሚያና በአማራ ክልል የሚደረገው ጦርነት አናንቆ ነገር ግን እዛ በፓርላማ ውስጥ የሚገኙ አምባሳደሮችን፣ የሃይማኖት አባቶችን፣ የሀገር ሽማግሌዎችን፣ ታዋቂ ግለሰቦችን እባካችሁ ትግራይ ክልል ውስጥ ጦርነት እንዳይካሄድ ለምኑልኝ፣ ልመና ነው በፍጹም ያቀረበው። በጣም ከፍተኛ የሆነ ፍርሃት ውስጥ እንደወደቀ ነው የሚያሳየው። ይሄ በዋናነት ፍርሃት ውስጥ እንደወደቀ ዋነኛው ምክንያት የህወሓቶችን ብቻቸውን ስለፈራቸው አይደለም። አሁን የትግራይ በደብረ ጽዮን የሚመራው የህወሓት ኃይል ከኤርትራ ህዝብ እና መንግስት ጋር ግንኙነት ፈጥሯል። በዛላምበሳም በኩል እንዲሁም ዲግራት በኩል መንገዶች ተከፍተው ህዝብ ለህዝብ ግንኙነት ጀምሯል የሚባለው ዜና ሲሰማ ከፍተኛ ፍርሃት ውስጥ ነው የወደቀው። ምክንያቱም ነገ የሰሜኑን አካባቢ ሙሉ በሙሉ እመታለሁ ብሎ የተንቀሳቀሰው እና ሰሜናውያን ከእንግዲህ በኋላ ወደ ማዕከላዊ መንግስት አይመጡም፣ እንዲመጡም አልፈቅድም። ለዚህም ሌላው በተለይ በደቡብ አካባቢ የሚገኘው በኢትዮጵያ በደቡብ አካባቢ የሚገኘውን ብሔር ብሔረሰቦችን ስብከት እየሰበከ ጥላቻን እየሰበከ ሰሜናውያንን መትቼ እናንተን ወደ ስልጣን ለረጅም ጊዜ እንዳቆያችሁ የምትፈልጉ ከሆነ ከኔ ጋር ተባበሩ በማለት ኢትዮጵያን ለሁለት ከፍሎ አንደኛውን ጠላት አንደኛውን ወዳጅ በማድረግ እንቅስቃሴ እያደረገ እንደሆነ ይሄ ምንም ግልጽ ፀሐይ የሞቀው እውነታ በመሆኑ አሁን ደግሞ በዛ በሰሜን አካባቢ ያሉት ኃይሎች አንድ ላይ መጠው ስልጣኔን ይቀሙኛል በማለት ከፍተኛ ስጋት ውስጥ እንደወደቀና የማያስፈራው ነገር እንዳስፈራው ትናንትና በግልጽ የታየ ነገር ነው። ጦርነት ከመጀመሩ በፊት ሂዳችሁ ጠይቋቸው፣ እኛ ትግራይ ላይ አንድ ጥይት እንዲተኮስ አንፈልግም፣ ከቻልን እንዲያውም ማልማት ነው የምንፈልገው ብሎ ነው የተናገረው። እውነት ይህም በተናገረበት አፉ አማራ ክልል ላይ እየተደረገ ባለው ጦርነት ምን ተናገረ? ኦሮሚያ ክልል ላይ እየተደረገ ባለው በዚህ 5 እና 6 ቀናት ውስጥ በ8 እና በ9 የውጊያ ቀጠናዎች ላይ ከፍተኛ የሰራዊት ድምሰሳ ሲናገር ምንም አላለም። ስለዚህ የሰሜን አካባቢ ያለው ጥምረት አንድ እንዳይሆን ለማድረግ ከፍተኛ ስራ እየሰራ ነው። በእርግጥ ኢትዮጵያውያን የሌሎች ሀገሮችን እገዛ የሚያስፈልጋቸው አይደሉም። የኢትዮጵያ መንግስትም በኢትዮጵያ ሕዝብ ላይ እየፈጸመ ያለው በተለይ ደግሞ በአማራ ሕዝብ ላይ እየፈጸመ ያለው በደል እገዛ ሳያስፈልገው የራሱ የአማራ ሕዝብ በራሱ ታግሎ ይህን ስርዓት ለማስወገድ ከፍተኛ እንቅስቃሴ እያደረገ ነው። ነገር ግን ይህ ስርዓት ወደደም ጠላም ወደ ጦርነት መግባቱ በፍጹም እኔ ይቀራል የሚል እምነት የለኝም። ምክንያቱም ጦርነት ካላካሄደ የህዝብ አመፅ ይነሳበታል። አሁን የኢትዮጵያን ሕዝብ የወደብ ባለቤት ለማድረግ ሌሎችንም አቅጣጫ በማስቀየስ ተስፋ እንዲያደርግ በማድረግ እሱን ድጋፍ እንዲሰጡት ለማድረግ ነው እንቅስቃሴ እያደረገ ያለው። ነገር ግን የተነቃበት አጠቃላይ ሴራው፣ የፖለቲካ ሴራው፣ ወታደራዊ ሴራው በሙሉ በኢትዮጵያ ሕዝብ ዘንድ የተነቃበት ስለሆነ ትብብር ያደርጋሉ የሚል እምነት የለኝም። የኢትዮጵያ ሕዝብ ከዚህ መንግስት ጋር በፍጹም ትብብር እንደማያደርግና ራሱ መወጣት ከቻለው ራሱ የሚገባበት መሆኑን ነው እና ጉዳት የሚደርስበት መሆኑን ነው ማወቅ የቻልኩት መሳይ።
ተመልካቾቻችን የዕለቱ ዜናዎች እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል ከዘወትር ተሳታፊዎችን ጋር በመሆን የምሰናበታችሁ መሳይ መኮንን ነኝ። ጤና ይስጥልኝ።